ሰላም ሰላም ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም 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 ደህና ነኝ፣ እግዚአብሔር ይመስገን። በጣም ተጠፋፍተናል፣ ጠፍቻለሁ እና ውድ ጓደኞቼ እስኪ ዛሬ አንድ ነገር ላሳያችሁ ወደድኩኝ፣ በዚሁ አጋጣሚ ማለት ነው። እንግዲህ ቤቴን ጅምሰን ለማሰራት ከባለሙያዎች ጋር ተነጋግሬ ጅምሰን እያሰራው እገኛለሁ። ዛሬ የመጀመሪያ ቀን ነው። በጣም አድካሚ ቀን ነበረ። እቃ ማነሳሳቱ በቃ ምን ብዬ ልንገራችሁ፣ ወገቤ እስከሚቆረጥ ድረስ ያው እቃዬን ምናምን ነገር አነሳሳውኝ፣ ቦታ ቦታ ሰጠሁኝ ማለት ነው። አሁን እንግዲህ እንደምታዩት እያመረቱ ይገኛሉ። ያው እንግዲህ ዛሬ ቀኑ ሐሙስ ነው። እስከ ነገ ድረስ ምርቱን እስከ ቅዳሜ ምርቱን ካመረቱ በኋላ እንግዲህ ምርት ማለት ይሄ ቅርጻ ቅርጽ ነገር የሚሰሩ ነገሮች ማለት ነው። እና እዛ ጋር እንደምታዩት አንዲት አለች እንደውም እና ቅርጻ ቅርጽ እያወጡ ነው፣ ዲዛይን እያወጡ ይገኛሉ ማለት ነው። ውድ ጓደኞቼ ቤቱ በጣም አስጠሊታ ሆኗል። እንግዲህ ቤት ቤት አይመስልምና ቤቴን ለማሰራት እንግዲህ ቆርጬ ተነስቻለሁ ማለት ነው። ውድ ጓደኞቼ ያለውን ነገር በቅደም ተከተል እነግራችኋለሁ። እንዲሁም ደግሞ ጅምሰን ለማሰራት ያሰባችሁ ሰዎች ካላችሁ በተለይ በላሊበላ ዙሪያ ላይ ስንት ብር ነው፣ እንዴት ነው ስራው ምናምን፣ እንዲሁም ደግሞ የስራውን ውጤት ወይም የስራውን ጥራት በቅደም ተከተል አሳያችኋለሁ ማለት ነው። ውድ ጓደኞቼ ሁሉንም ለእናንተ አደርሳለሁ። በተጨማሪ ደግሞ ያው ጭቃ ቤት በጣም ስለሚያስጠላ በብዛት ጅምሰን ቢሆን የተሻለ ይሆናል ብዬ በማሰብ ነው ማለት ነው። እና እንግዲህ ለአዲስ ዓመት ፏ ብዬ እገባለሁ ማለት ነው። ግን በጣም አድካሚ ነው እንደዚህ አይነት ነገር ለማድረግ ማለት ነው። ውድ ጓደኞቼ ሁሉንም ነገር አሳያችኋለሁ። አለው አልጠፋውም። በጣም ደህና ነኝ፣ እግዚአብሔር ይመስገን። ወዳችኋለሁ። በሌላ ቪዲዮ እንገናኛለን። ቸርን ሰንብት። ቻው። ሰላም ሰላም፣ ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እኔ አለው ክብሩ ይስፋ ለመድኃኔዓለም። እንደጠፋው አውቃለሁ። ያው እንግዲህ የስራ ሰው ሆኜ ነው፣ እያያችሁ ነው ያሰራው ያለሁትን ነገር። Anyway የምልላችሁ ነው እንግዲህ ያቺ የምታውቋት ቤቴን ልበላችሁ እንዴት እንደመሰለና እንዴት እንዳስጠላ ላሳያችሁ ብዬ ነው። በዚህ አጋጣሚ ግድግዳው ምኑ ምኑ ተመልከቱ ፈራርሷል። እንዲሁም ደግሞ የሚሰሩት ልጆችም እንግዲህ በስራ ገበታቸው ላይ ይገኛሉ። እንደምትመለከቱት ለካ ቤት ሲስተካከል ብቻ ነው ቤት ሊመስል የሚችለውና ከዛ ውጭ ግን ቤት ቤት አይመስልም። እጅግ በጣም ነው የሚያስጠላው። ተመልከቱ። አሁን ትልቁ ደግሞ እያሳሰበኝ ያለው ያው ስራው አሪፍ ሆኖ እንዳለ ሆኖ ይሄንን ቤት አጽድቶ ያ ሁሉ እቃ አስገብቼ እንዴት ሆኜ አስተካክዬ እንደ በፊቱ ኑሮ ይሄን እኖራለሁ የሚለው ነገር ትንሽ ያሳስባል። ወይ በጣም ነው የሚጨንቀው የእውነት ግን እያያችሁት ነው አይደለ? በነገራችን ላይ ጣራው ተመልከቱ። ጣራው ላይ አሁን ቦርድ መደርደር ጀምረዋልኝ። እንግዲህ ቅርጾችን በሚገባ ከወጡ በኋላ በጅምሰኑ ማለት ነው እንደምታዩት እየደረደረ እየለካ እየደረደረ ይገኛል ልጁ። እያያችሁት ነው አይደለ? ይሄንን በቀደም ሲያመርቱት የነበረው ምርት ነው፣ አሳይቻችኋለሁ። እንደውም የሆነች ሴት ልጅ እና አንድ ይሄ ልጅ እየሰሩ ነበርና እንደዚህ እንትን እየለካ ምናምን የሚደረደረው ምክንያቱም በኋላ ላይ እንዳያስቸግር ማለት ነው። እንግዲህ ግድግዳ ላይ ደግሞ የተንጠለጠሉትን እነዚህ ቅርጻ ቅርጽ የሆኑትን ነገሮችም ከላይ የሚደረደር ነው ማለት ነው። እንግዲህ እንደምትመለከቱ በነገራችን ላይ ያው እና በጣም ደክሞኛል። በጣም በቃ energy ሁሉ ነው ያነሳኝ። ግን ነገር ግን ይሁን እስኪ ይኸው ደግሞ አንድ አለ ደግሞ የስራ ላይ ነኝ አሁንም እየቆረቆሩ ነው፣ ገና አልጨረሱም። እና እዚህ ጋር ደግሞ እንደምታዩት ግድግዳውን እያስፈቀፈኩ ነው። ይሄ እንደዚህ ካልጸዳ በሚገባ ጅምሰኑ ግድግዳውን የመያዝ አቅሙ ይቀንሳል ማለት ነው። ወይም ደግሞ የመሰነጣጠቅ አይነት ባህሪ ያመጣልኝ። ጓዳውን ደግሞ እንደምታዩት ቤት ቤት አይመስልም ሲጀምር። በአጠቃላይ አይታችሁት ከሆነ ጣውላ አዲስ ተገጥሞልኛል። ምክንያቱም ከመጀመሪያውም ጣውላ አልነበረ። ይሄ ደግሞ ምኝታ ቤት የነበረ ነው። እንዴት እንደሚያስጠላ ተመልከቱ። እንግዲህ ከዚህ ሁሉ በኋላ ስራው አልቆ ቤቱ ተጸድቶ ያለውን የስራ ሁኔታ ወይም ደግሞ የስራ ውጤት አሳያችኋለሁ ማለት ነው። አሁን ላይ እንግዲህ ገና ቦርድ ላይ ወይም ደግሞ ጣራ ላይ መደርደር ላይ ናቸው ማለት ነው። በሁለት መንገድ ወይም ደግሞ ሁለት ለሁለት ተከፍሎ ነው እየተሰራልኝ ያለው። ዲዛይኑ የመረጥኩት ዲዛይንም አሪፍ ነው ብዬ አስባለሁ። በእርግጥ አሁን ላይ አያስታውቅም፣ ከተሰራ በኋላ በደንብ ያስታውቃል ብዬ አስባለሁ።
እና አንዳንዶች ግድግዳውን ያው አንድ ሰው ግድግዳ ይፈቀፍቃል፣ ሌሎቹ ደግሞ እየለኩ በስርዓት እየደረደሩ ይገኛሉ ማለት ነው። ካለቀ በኋላ ያለውን ነገር ደግሞ እናያለን ማለት ነው። ውድ ጓደኞቼ አብሮነታችሁ እንዳይለየኝ እፈልጋለሁ። እወዳችኋለሁ፣ አከብራችኋለሁ። Subscribe በማድረግ አብሮነታችሁ እንዲኖር እፈልጋለሁ። እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጉ እና ያለውን ነገር በሚገባ በቅርቡ እንደምታዩት ጓደኞቼ እንግዲህ ጅምሰኑ ተሰርቶ ካለቀ በኋላ ቤቱ ይሄን ይመስላል ማለት ነው። እንግዲህ ጣራውን ተመልከቱ እንዴት እንደሚያምር ማለት ነው። እንግዲህ እዚች መሀል ላይ መብራት ያስፈልገዋልኝ። ያው ይሄ በሂደት የሚሆን ነገር ነው እና ደግሞ ይሄው ሶፋውን ማዟዙሬው ምናምን ከቤቱ ጋር እንዲሄድልኝ ወይም ደግሞ ቲቪውን በላይ በኩል ስላረኩኝ ማለት ነው። ይሄ ደግሞ ይኸውላችሁ በሁለት የተከፈለው ነው እና በጣም ወድጀዋለሁ። ከበፊቱ በጣም የተሻለ ሆኗልኝ ማለት ነው። ይኸውላችሁ እንደምታዩት ይሄን ይመስላል። እኔ እንደዚህ ያማረ ወይም ቶሎ ሊያልቅልኝ የቻለው ቆሜ ስላሰራሁኝ ነው። እናንተም ራሳችሁ ቆማችሁ ኃላፊነቱን ወስዳችሁ ብታሰሩ ጥሩ ነው ብዬ እመክራለሁ። አመሰግናለሁ። በሌላ ቪዲዮ እንገናኛለን። ቻው። እንደገና room ኤን ደግሞ ክፍል እንዴት ነው በር አስደርጊያችሁ የቻትና የ room ኤ ክፍል፣ ምክንያቱም በጣም አስፈላጊ ነገር ነው። እንደዚህ አይነት ስለሆነ ግዴታ አስፈላጊ ነው እዚች ጋር በር ማለት ነው።
ሰላም ሰላም ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም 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 ደህና ነኝ፣ እግዚአብሔር ይመስገን። በጣም ተጠፋፍተናል፣ ጠፍቻለሁ። እና ውድ ጓደኞቼ እስኪ ዛሬ አንድ ነገር ላሳያችሁ ወደድኩኝ፣ በዚሁ አጋጣሚ ማለት ነው። እንግዲህ ቤቴን ጅምሰን ለማሰራት ከባለሙያዎች ጋር ተነጋግሬ ጅምሰን እያሰራው እገኛለሁ። ዛሬ የመጀመሪያ ቀን ነው። በጣም አድካሚ ቀን ነበረ። እቃ ማነሳሳቱ በቃ ምን ብዬ ልንገራችሁ፣ ወገቤ እስከሚቆረጥ ድረስ ያው እቃዬን ምናምን ነገር
እንደምታዩት ትላንትና ሲያመርቱት የዋሉትን ዛሬ መደርደር ጀምሯል ባለሙያው ማለት ነው። እኛ ደግሞ ግድግዳ መፈቅፈቃችንን ቀጥለናል። ቤቱ በጣም አስጠልቷል ከምላችሁ በላይ ጣውላ ማስገጥሜለታለሁ። አሁን ላይ በጣም ነው የሚያስጠላው። በእርግጥ ቤት አይመስልም፣ የእውነት ቤት አይደለም። እኔ እንጃ ምንም አይመስልም። በጣም ነው የሚያስጠላው። እና ተመልካቾቼ በዚህ ሁኔታ ከዚህ ልፋት በኋላ ነው እንግዲህ ቤት ቤት የሚመስለው ማለት ነው። በጣም የገረመኝ ነገር ጣራው ይሄ ኮርኒስ ነው እንግዲህ ይሄ ኮርኒስ የወጣው ማለት ነው።
በጣም አስጠሊታ ሆኗል።
መጀመሪያ አይታችሁታል። በእንጨት በምን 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 ኮተቱ የበዛ ነው። አሁን ላይ ደግሞ እንደዚህ በሚያምር ሁኔታ ተሰርቷል ማለት ነው። እንደምታዩት ማለት ነው።
ሰዎች ካላችሁ
እጁ የተባረከ ይሁን። በጣም ደስተኛ ነኝ በስራው ተመልካቾቼ።
እንዲሁም ደግሞ የስራውን ውጤት
እና በተቻለ አቅም እናንተ ራሱ በዚህ መንገድ ላይ ብትጓዙ በጣም ደስ ይለኛል። ደስ ይላል። የራሳችሁ የሆነ ነገር ብታስተካክሉ ብታሳምሩ ቤትን የመሰለ ነገር የለም።
በተጨማሪ ደግሞ ያው
የተፈለገ ለምን ትንጥዬ ቤት አትሆንም? የሆነ ጽድት ያለ ቤት መኖር በጣም ጥሩ ነው እና ያለውን ነገር እስኪ ቀሪውን ደግሞ ተከታተሉ። የሚወርደው አፈር የግድግዳው አፈር የሚወርደው እኔ ልነግራችሁ አልችልም። በጣም ነው የሚያስጠላውና ቀሪውን ደግሞ እስኪ በቅደም ተከተል አሳያችኋለሁ።
ሁሉንም ነገር አሳያችኋለሁ። አለው
አሁን እንግዲህ እዚህ ጋር ባለሙያው በደንብ አድርጎ እየደረደረ ይገኛል። የሰፈሬ ልጆች ደግሞ ግድግዳውን እየፈቀፈቁልኝ ይገኛሉ። እኔም እየሰራው ነበረ። እስኪ ደግሞ ወደ ሌላኛው ቪዲዮ እንሄድ።
ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እንደምትመለከቱት ከዚህ በፊት ያሳየኋችሁ ገና ቤቱ ቦርዱ እየተለጠፈ ነበር። አሁን እንግዲህ ቤቱ አልቆ ጅምሰኑ እስኪያልቅ ድረስ እየጠበቀ ነው ማለት ነው። እንደምታዩት እንግዲህ እንደዚህ ሆኗልኝ ቤቱ ማለት ነው። እንዴት አያችሁት? አይብላችሁ በሁለት ነው የከፈልኩት ቤቱን። ጅምሰኑ እንግዲህ እየደረቀ ነው እንደምታዩት። ይኸውና እዚች ጋር ነጭ ነጭ ሆኗልኝ። ይሄ በደንብ ከደረቀ በኋላ ነው የሚሰራው ማለት ነው። እና room ኡ ደግሞ ይሄን ይመስላልኝ። ያው ሲቀባባ ነው የሚያምረው። አሁን ገና ነው። ይኸውላችሁ መሀል ላይ ቅርጽ ነገር አለው። ይኸውላችሁ ይኸውና ወደ መስታወቱ ጋር ያለው ደግሞ ይሄን ይመስላልኝ። በሁለት ሲከፈል ይሄ ነው እንደምታዩት። የእውነት ቤት ግን በጣም እንደሚያሳምር ያየሁት ጅምሰኑ በጣም ይኸውላችሁ ቅርጹ ተመልከቱ እንዴት እንደሚያምር በሁለት ክፍል ተደርጎ ነው የተሰራው። በጣም ነው የሚያምረው፣ ወድጀዋለሁ። ይሄኛው ደግሞ ይኸውና ይሄን ደግሞ በልሙጥ ነው ያስደረግኩት። ምክንያቱም ልሙጥ ያስደረግኩበት ምክንያት ቅርጽ ባስቀርጽበት መሀል ላይ ቅርጽ ነገር ባረገበት ወረታች የመውረድ ወይም ቅርብ የመሆን ነገር ስላለ አልፈለግኩም። ከፍ እንዲል ስለፈለግኩት ይሄ ሁሉ ገና የሚቀበር ነው እንደምታዩት። እና ቤቱን ይኸውላችሁ ቤቱ ምን እንደሚመስል ተመልከቱ። የእውነት በጣም ነው የሚያስጠላው ከምላችሁ በላይ። ይህ ሁሉ ቆሻሻ እንግዲህ መሬቱ ላይ የነበረ ነው። ተመልከቱ ይኸውላችሁ። አሁን ገና ይሄ ሁሉ ነገር ሊጸዳ ነው። ገና ተቀባብቶ ካለቀ በኋላ ደግሞ ያለውን ነገር አሳያችኋለሁ። ተመልከቱ እንዴት እንደሚያስጠላ። እንግዲህ ቤቱ ይሄን ይመስላልኝ። በጣም ነው የሚያስጠላው። ይኸውላችሁ እኔ የአፈሩ ነገር ነው ግርም ያለኝ። በቃ አፈሩ ብዛቱ ብዛት አይደለም፣ ብዛቱ ብዛት አይደለም። መቼም እኛ ሰዎች እንሞታለን ወይም ደግሞ ችግር ይገጥመናል ብለን አናስብም። ሁል ጊዜም የምናስበው እንኖራለን፣ ጥሩ ኑሮ እንኖራለን በምንፈልገው ብለን ነው የምናስበው። ያው ነገም እንደሚገጥመን ባናቅም፣ ነገር ግን ያው እንደምታዩት ከሞላ ጎደል አሪፍ ሆኗልኝ፣ ምንም አይልም። ካለቀ በኋላ ደግሞ ያለውን ነገር አሳያችኋለሁ። ቅርጹ በጣም ነው የሚያምረው። እዚህ ጋር የሚሰራው ቅርጽ ይኸውላችሁ፣ ታችኛዋ ራሱ በጣም ነው የምታምረው። ይችም ዲዛይን ግን አልተለጠፈችም እንደምታዩት። እንደገና መብራቱን እዚች ጋር ላረግ ነበር ያሰብኩትኝ፣ ግን ያው አልተሳካም። እዚች ጋር አንድ ነው፣ ምክንያቱም ሁለት መብራት ለሁለቱም ካረኩኝ ብዙ ነገር እንትን ስለሚልብኝ ማለት ነው። ውድ ጓደኞቼ ያለውን ነገር አሳያችኋለሁ በሚገባ ማለት ነው። ሰላም ጓደኞቼ፣ እንደምታዩት ይሄን ቪዲዮ እንግዲህ ወዲያው ቤቱ እንዳለቀ አካባቢ ላይ ነው የቀረጽኩትኝ። ያው ያልተስተካከሉ ነገሮች አንዳንድ ነገሮች እያየው ነው እዚህ ጋር፣ ግን ደግሞ እንድታዩት ብዬ እዚህ ጋር ፍሪጄን አልከፈትኩም፣ እዚህ ጋር የጸጉር ማበጠሪያ አልከፈትኩም ምናምን እና ያለውን ነገር እንድታዩት ስለፈለግኩኝ ብቻ ለእናንተ አስተላለፍኩላችሁ ማለት ነው። ገና እያዘገጃጀው ወይም እያጸዳዳው የነበርኩበት time ላይ ነው። ገና አዲስ እንደሆነ እንደተሰራ ወዲያውኑ ማለት ነው። ሁላችሁም መምከር የምፈልገው ያው አንዳንድ ጊዜ በውክልና የሚሆኑ ነገር የለም። ሁላችሁም አቁማችሁ የራሳችሁ የሆነ ነገር ትንሽም ነገር ብትሆን ብታስተካክሉ ወይም ደግሞ ብታሰሩ ብዬ እመክራለሁ ማለት ነው ጓደኞቼ። ያው አሳይም ብላችሁ በጠየቃችሁኝ መሰረት በዛን ሰዓት ስላላሳየዋችሁ አሁን ላሳያችሁ ብዬ ነው ማለት ነው። እንግዲህ ኢንተርኔት እንዲኖር ጸልዩልኝ። ደግሞ ኢንተርኔት ፍለጋ ደግሞ ልወጣ ነው። ምክንያቱም ብዙዎቻችሁ እየተቆጣችሁኝ ነው፣ ከ social media ጠፋሽ ምንድን ነው ምናምን እያላችሁኝ ነው። ዛሬ ግን ግዴታ እስኪ ይህንንም ቀርጬ ያስቀመጥኩት ስለነበረ
ለእናንተ ለማሳየት ፈለግኩኝ ማለት ነው። ይህ ክፍል በነገራችን ላይ ጣራውን ለማሳየት ፈለግኩኝ። ያው ይቺ ደግሞ በሯ ናት፣ ለክፍሌ ያስተካከልኳት በር ማለት ነው። እዛ ጋር ጓዳው ነው።